ነው የምትፈልጊው?
በሰው ቤት አታስጮኸኝ።
ተይኝ እኔን ማይ፣ ቆይ ተይኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰውየው ምን አይነት ድፍረት ቢኖረው ነው ሐኪም ቤት ድረስ የሚሄደው? የኔ ጥያቄ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ አዲስ ነገር እየሰማን እንገኛለን። ሀይሚዬ የሚያስገድዳት የሚያስፈራራት ከጀርባ አለ። ብሩኬን አታገቢም፣ የምታገቢኝ እኔን ነው፣ ከኔ ጋር መሆን አለብሽ እያለ የሚያስፈራራት አካል አለ። እሱ ደግሞ ማን ነው? ይሄንን ሰውዬ ደግሞ ሁላችንም ፈልገን አፈላልገን በህግ ማስጠየቅ አለብን። እንደ ግለሰብ ደግሞ እኛም መጠየቅ አለብን። እንዴ ይሄ ድሮ የቀረ ማስገደድ ምናምን ወዘተ ምናምን ነገር አሁን ላይ ጭራሽ በዚህ ሰዓት በዚህ በሰለጠነ ጊዜ እንደዚህ አይነት ነገር ምን ይሉታል? ሀይሚዬ ልትፈሪ አይገባም። ይህንን ነገር ግልጽ አድርገሽ ትናገሪያለሽ። መጠየቅ ባለበት ሰዓት ይጠየቃል ሰውየው። አለቀ። የሰው ህይወት መበጥበጥ የለበትም። አንቺንም በእርግጥ ምንድን ነው ከኔ ጋር ካልሆንሽ ብሩኬንም ታጫዋለሽ፣ ጓደኞችሽንም ብዙ ሰዎችን ታጫለሽ እያለ ነው ሰውየው እያስፈራራት ያለው ማለት ነው። እሷ ይሄ ነገር ስለከበዳት ነው መናገር ያቃታት። አያችሁ አይደለም? በጣም ይገርማል። በጣም ነው የሚገርመው። ማን ነው ሰውየው? ፎቶ ሊወጣ ይገባል። ማወቅ አለብን። ሀይሚዬ እንዳትፈሪ፣ እኛ ከጎንሽ ነን። መጀመሪያ ግን አንቺ ይሻልሽ ማለት ነው። ይህንንም የተናገረችው ማሂ ናት። ሀይሚ ለማሂ ነግራት ነበረ። ልጁ ደግሞ ሐኪም ቤት ሄዶ ነበረ። አይቷት ሲወጣ ማሂ ሀይሚ ናት ለሀይሚ የተናገረችውና እንዳትናገሪ ብላት ነበረ። ግን ለሀሰን የሆነ ጫፉን ነግረዋለች። ሀሰን ደግሞ በቃ ዘራፍ እያለ ይገኛል በአሁን ሰዓት። ሀሰን ተረጋጋ አንተ ማለት ነው። ተረጋግተህ ያለውን ነገር ማናገር ይቻላል ብዬ ነው የማስበው። ሀብትሽም ደግሞ እየተናገረ ነበር። በጉልበት ከሆነ የፈለገበት ድረስ እንሄዳለን፣ በመነጋገርም ከሆነ መነጋገር አለብን። እንዴት በዚህ ሰዓት የሰው ልጅ በማስፈራራት የራሱ ለማድረግ እንዴት ይሞክራል እያለ ነው። ትክክል፣ እውነት ነው እንዴ! አንድ ሴት ልጅ ካለ ፍላጎቷ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ይሄ አስገድዶ ጠልፎ ምናምን ይሄ ድሮ ቀረ፣ ድሮ ማለት ነው። ስለዚህ እንደውም ይጠየቃል ልጅቷን በማስፈራራቱ ራሱ ማለት ነው። እዳይ ግን ማን ነው ማን ነው ማን ነው ደፋሪው? ይገርማል እኮ እናንተ፣ በጣም ነው የሚገርመው። ወይኔ ሀይሚዬ እንደዚህ ተጨቆነሻል ማለት ነው። እንደዚህ ተጨቆነሽ ነበር። እኛ እኮ ስንት ነገር አልን፣ ስንት ነገር ፈረድን። እኔ አሁን ላይ ሳስበው በቃ ብሩኬ ጋም ጥፋት የለም ሀይሚዬ ጋም እንደዛው፣ ሀይሚም ተጨንቃ ነው። ምክንያቱም ከኔ ጋር ካልሆንሽ ወይ ብሩኬን የሆነ ነገር አደርገዋለሁ ይላታል ይሄ ሰውዬ እኮ አስባችሁታል? አሁን ሀሰንን ራሱ በመናገሩ እያስፈራራው ነው ያለው። ሀሰን ደግሞ ግለፍተኛ ነው፣ ግልፍተኛ ከብሩኬ ብሩኬ ትዕግስተኛ ነው እኮ ብሩኬ። ሀሰን ቀውስ ነገር ነው። የሆነ ነገር አድርጎ ደግሞ ሌላ ወንጀል ውስጥ እንዳይገባ ነው የምፈራው። ሀሰን መረጋጋት አለበት። ትናንትና ራሱ እኮ ማለት ነው ፍፄን እንዴት እንዳደረገው አይታችኋል። ገፍትሮ ምናምን የጣለው። ስለዚህ ያንን ልጅ ደግሞ ቢያገኘው ወይ ጭንቅላቱን ተርትሮ ይጥለዋል፣ ሌላ ወንጀል ውስጥ ነው የሚገባውና ሀሰን በዚህ ሰዓት መረጋጋት አለብህ። ያለውን ነገር ራሷ ሀይሚ መፍታት አለባት። እንደዚሁም ደግሞ ሌላ ሰው መግባት አለበት እንጂ አንተ ከገባህበት ነገሩን ታተረማምሰዋለህ ማለት ነው። የሆነ ለድብድብ የምትሮጠው ነገር አለ፣ ለመደባደብ የሆነ ነገር ለማድረግ ትቸኩላለህ። ሀሰን ተረጋጋ ነው የምለው እኔ፣ ምክንያቱም ይሄ ችኮላ የትም አያደርስም። ይሄ ነገር መፈታት ያለበት በንግግር ነው። ልጁ ከነሱ ህይወት መውጣት አለበት። ሀይሚ እራሷ ልጁን ልታናግረው ይገባል። ስትረጋጋ ያለችበት ሁኔታውን በጣም ከባድ ነው። ጥሩ ሁኔታ ላይ ስትሆን ማለት ነው። እና እንደዛ ነው። አሁንም ይሄ ሶስተኛ አራተኛ ወገን ሲገባ ሌላ ነገር ስለሚፈጠር ማለት ነው።
እና በጣም ነው የሚገርመው፣ በጣም ያሳዝናል። ብሩኬ ደግሞ ተመልሶ መምጣት አለበት። እርግጠኛ ነኝ በዚህ ሰዓት ብሩኬ ራሱ ቢሰማ እብድ ነው የሚሆነው። አሁን ብሩኬ ሀይሚዬን ራሱ ይቅርታ ይጠይቃታል። አሁን ሀይሚን እንደ ጥፋተኛ ነው ያደረጋት እሱም ብዙዎቻችንም ማለት ነው። እና ሀይሚ በጣም ኃይለኛ ጭንቀት ውስጥ፣ አንደኛ የታመመችውም ጭንቀት ነው ያሳመማት ጭንቀት። በዛ ሰዓት አይታችኋት ከሆነ መናገር አቅቷት ግራ ተጋብታ ሀሰን ባያወጣው እኮ ሁሌም በቃ እንደታመመች ነበር የምትኖረው፣ ወይ አታፈነዳው ማለት ነው። እና ሀይሚዬ ደግሞ አይዞሽ፣ ምንም ነገር እንዳትፈሪ፣ ምንም ነገር እንዳታስቢ፣ አለን እኛም አለን። እዛ ደግሞ እህቶችሽ ወንድሞችሽ አሉ። ማሂ አለች። ማሂ በጣም ምርጥ ጓደኛ ትለያለሽ ማሂዬ ማለት ነው። የኔ አስተዋይ እንደዚህ አይነት ጓደኛ ላይ ሁላችንም ይስጠን የምለው እኔ ሌላ ምን እላለሁ? እና ጉድ እኮ ነው እንዴ ሰውየው ግን ምን አይነት ሰው የሆነ፣ እኔ የማሳስበው የሆነ ግብዳ ነገር ይመስለኛል ሰውየው ራሱ ግብዳ ነገር ነው የሚመስለኝ። ቤተሰብ የሆነ አፍንጫው ደፍጠጥ ያለ፣ ፀጉሩ ጨፍረር ጨፍረር ያለ፣ ደግሞ ፍፄን እንዳታስቡት ፀጉሩ ጨፍረር ጨፍረር ያለ ስልሽ እናንተ መቼም እንደው አንዳንዶቻችሁ እንደ ተንኮለኞች ናቸው። ፍፄ የሀይሚዬ ወንድም ነው። ግን በቃ የሆነ ግብዳ ነገር ይመስለኛል ሰውዬው። በቃ ካገኘ ነው እኛማ አንለቀውም። እኛ ራሱ ቤተሰብ እንደ እናገኘው እንጂ እሱን ሰውዬማ በዚህም በዛም ብለን ፈልገን አርፎ እንዲቀመጥ ነው የምናደርገው። እጅህን አንሳ ከሀይሚ ላይ ከቡራዬ ላይ ማለት ነው። እኛ እነሱን ለመዳር ቋ ቋ ፏ ፏ ስንል ሰርግ እያማረን መብላት እየፈለግን አንተ ጭራሽ ልትበጠብጥ ትመጣለህ። አንተ ተንኮለኛ ማለት ነው። ይገርማል እኮ በጣም ነው የሚገርመው። ቤተሰብ ይደንቃል፣ ይገርማል፣ ይደንቃል። አደ ሀብትሽ ሀብትሽ እንዳትለቀው ሀብትሽ እንግዲህ መነጽሩን ደግሞ አንሳው። ሀብትሽ ደግሞ እንደ ጉርር አልክብን እኮ እንዴ! ምንድን ነው ይሄ መነጽር እየገደገድክ የምትመጣው? እኔ በነገራችን ላይ ማለት ነው መነጽር አድርጎ የሚያወራኝ ሰው በጣም ነው የሚከብደኝ፣ አልወድም በህይወቴ ማለት ነው። የሆነ ጊዜ የሚገርማችሁ ነገር አንድ ጓደኛዬ፣ ልጁ ጓደኛዬ ነው እና መነጽር አድርጎ ሌላ ሰው ሲመጣ እሱን የመሰለኝ ሰላም እንዴት ነህ ምናምን ብዬ መነጽሩን ውልቅ ሲያደርገው ክውን ያልኩት ደግሞ ፊታቸው ምናምን ይመሳሰላል። የሚገርማችሁ ነገር እኔ በፊትም መነጽር አልወድምም፣ ድጋሚ ያንን ነገርም ሳየው ደግሞ አስደነገጠኝ። እኔ መነጽር አድርጎ የሚያወራኝ ሰው በጣም ይከብደኛል። ለምን እንደሆነ አላውቅም። እኔም ስለማላደርግ ይሁን የሆነ በቃ ሰውን አይን አይኑን እያየሁ ነው እኔ ማውራት የምፈልገው። እና አንተ ደግሞ መነጽርክን ግድግድ አድርገህ እዚህ አትምጣብን። መነጽርክን አውልቀህ አውራን ካወራህን ማለት ነው። እና የኔ ምርጦች ማለት ነው አሁን ይሄንን ወስላታ ሰውዬ ማጥፋት አለብን። ሀይሚን የሚያስፈራራትን ሰውዬ ማለት ነው። ሁላችንም ተባብረን ልኩ ማስገባት አለብን ነው የምላችሁ። ለማንኛውም የኔ ምርጦች በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Like አትርሱ፣ subscribe ም አትርሱ። ደህና ሁኑልኝ። ሰላም፣ ፍቅር፣ አንድነቱን ይስጠን ለሁላችንም ብያችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ